እንግዲህ ሕግ አያጸድቅም ብሎ መጽሐፍ ከተናገረ ታዲያ ሕጉ ለምን ተሰጠ የሚለውን ለማጥናት ሞክረናል። ሕግ ከመጀመሪያውንም ሰው ያጸድቃል ተብሎ አልተሰጠም። ሰው ሕግን ጠብቆ ይጸድቃል ብሎ እግዚአብሔር በዘላለም ውስጥ ያሰበው ሀሳብ የለውም። ስለዚህ ሲጀመርም በዘላለም ውስጥ እግዚአብሔር በክርስቶስ ኢየሱስ ጸጋን ሰጥቶን ነበረ። መጽሐፍ እንደሚል ይህ አሁን የዳንበት ጸጋ ከዘላለም ዘመናት በፊት፣ ከዓለም ፍጥረት መጀመሪያ በፊት በክርስቶስ ኢየሱስ ተሰጥቶን ነበር። ክርስቶስ የእግዚአብሔር ቃል፣ እግዚአብሔር ወልድ፣ የአብ ልጅ፣ በዘላለም ውስጥ የነበረ፣ ያኔ በነበረው ዘላለም ውስጥ በክርስቶስ ይቀድማል ክርስቶስ፣ ከዛ ኢየሱስ፣ በክርስቶስ ኢየሱስ ተሰጥቶን ነበር። አሁን ግን በኢየሱስ ክርስቶስ፣ ፍጹም ሰው ፍጹም አምላክ፣ በኢየሱስ ክርስቶስ በእርሱ መምጣት ተገለጠ። አሁን ተገለጠ እንጂ ጸጋ የተሰጠን ከዘላለም ዘመናት በፊት ነው። አሁን ሰው ምንድን ነው ግራ የገባው? ከዘላለም ዘመናት በፊት እግዚአብሔር ሰው የሚድነው በጸጋ ብቻ እንደሆነ ያውቅ ስለነበረ በክርስቶስ ሰጠን። ግን መሀል ላይ ሕግ መጣ። ሕግ ሲሰጥ ሰው ምን ብሎ ነው እንግዲህ ያሰበው? Okay፣ አርግና አታርግ ስለሆነ ይህንን ሙሉን ለመጠበቅ ሞክራለሁ። በአማካይ ጥሩ ሰው ከሆንኩ፣ የተሻልኩ ሰው ከሆንኩኝ፣ አብዛኞቹን ሕጉን ከፈጸምኩ እግዚአብሔር ያጸድቀኛል ብለው አሰቡ። ሕጉ ግን የጽድቅ ሕግ አይደለም። ሕጉ ግን ሰውን ሊያጸድቅ የተሰጠ አይደለም። መጽሐፍ ምን ይላል? በእውነት ሕግ ሕይወትን የሚሰጥ ቢሆን፣ ጽድቅን የሚሰጥ ቢሆን፣ እውነት ጽድቅ በሕግ በኩል በሆነ ነበር። ዳሩ ግን በኢየሱስ ክርስቶስ ለሚያምኑ ሁሉ ጽድቅ ይቆጠርላቸው ዘንድ ክርስቶስ የሕግ ፍጻሜ ነው። ስለዚህ ሕግ ከመጀመሪያውንም እግዚአብሔር ሰውን የሚያጸድቅበት ሐሳብ አልነበረም። ከመጀመሪያውኑ እግዚአብሔር ሕግን ለሰው ሰጥቶ፣ ሕግ ደግሞ ተሞክሮ፣ ሰው ሞክሮት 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 መፈጸም ሲያቅተው እግዚአብሔር ይሄንን አስቦ አይቶ እንዴት ነው ነገሩ? ሰዎች ሕግን ጠብቀው ሊጸድቁ አልቻሉ። ምን ይሻለኛል? ምን መላ ልምታ ብሎ ጸጋን አልሰጠም። ከመጀመሪያውም በዚያ ዘላለም ውስጥ እግዚአብሔር ሰው የሚድንበትን ሐሳብ በአምላካዊ እውቀቱ አስቀድሞ በሚያውቅ እውቀቱ ያውቀዋል፣ በጸጋ በእምነት እንደምንቀበልና እንደምንድን። ታዲያ ሕጉ መሀል ላይ ለምን መጣ ነው ጥያቄ። ሕግ አያጸድቅም ስንል እንዴት ያለ ሕግ የሚሉ ሰዎች ሌላኛው ጥያቄያቸው ሕግ ታዲያ ማያጸድቅ ከሆነ ለምን ተሰጠ ነው። እንግዲህ ስናየው ቆይተናል ትላንት። አንደኛ ሕግ የተሰጠበት ምክንያት ሰው እንዲፈተን ነው። ባጭሩ የሚያደርገው ሰው ቢኖር በሕይወት እንዲኖር። ይሄ መጽሐፉ ጥሩ ነው። ማንም ሰው ሊያደርገው ስለማይችል ማንም ሰው ለዘላለም በሕይወት ሊኖር አይችልም ነው። ነገር ግን መጽሐፉ ጠቃሚ ነው። የሚያደርገው ሰው ቢኖር ግን በሕይወት ይኖራል ነውና የሚያደርገው ሰው እንደሚመጣ ይታወቃል። እርሱም ጌታችን ኢየሱስ። ስለዚህ እሱ ፈጽሞ ኃጢአትን አያውቃትምና የሞተው በራሱ ኃጢአት አይደለም ማለት ነው። Substitutionary death ነው፣ በምትክነት ነው ገብቶ የሞተ ማለት ነው። እንደዚያ ከሆነ በእርሱ ላይ ምንም ኃጢአት እንደሌለበት ማስረጃ እፈልጋለሁ። ኢየሱስ ምንም ኃጢአት እንደሌለበት ማስረጃ እፈልጋለሁ። ማስረጃው ደግሞ ጥቅሱ ነው። ጥቅሱ ምን ይላል? ሕግን አድርጓት የሚኖር ሰው የሚያደርጋት ሰው ቢኖር በሕይወት ይኖራል ተብሎ ተጽፏልና ኢየሱስ እውነት በእኔ ምክንያት አለመሞቱ፣ በእኔ ምክንያት አይደለም፣ እሱስ ጋር ችግር ቢኖር ኃጢአትስ ቢኖር ብዬ እንድጠይቅና መልስ እንዳገኝ ከፈለግኩኝ አንድ ነገር ብቻ ነው። ሕጉን ሁሉ የሚጠብቅ ሰው በሕይወት ይኖራል ተብሎ ተጽፏልና እውነት ክርስቶስ ንጹሕ ከሆነ ሰው ቢገለው እንኳን እግዚአብሔር ሊያስነሳው የግድ ነው። እግዚአብሔር ሊያስነሳው የግድ ነው። ሕግን ሁሉ ጠብቆ ከሆነ፣ እውነት በምትክነት በተለዋጭነት ገብቶ ሞቶ ከሆነ፣ እኔ በእርሱ ጽድቅ እሆን ዘንድ እርሱ በእኔ ኃጢአት ሆኖ ከሆነ፣ እውነት ኢየሱስ ከዛ በፊት እንደተነሱቱ፣ መሲህ ነን ብለው እንደተነሱቱ፣ እንደ ገሊላው ይሁዳ፣ እንደ ሌሎቹም እውነት እሱ እውነተኛ መሲህ ለመሆኑ፣ ኃጢአት የሌለበት መሆኑ ለማስረጃ ሕጉ ነው። ሕጉን የሚጠብቀው ሰው ቢኖር በእርሱ በሕይወት ይኖራል። ኢየሱስ ንጹሕ ከሆነ ሰው ቢገለውም እንኳን እግዚአብሔር ከሙታን ሊያስነሳው ሕግ ይጠይቀዋል። ለዚህ በሕጉ መሰረት መጻፉ ጥሩ ነው። ያ ስለተጻፈ ግን ኢየሱስ ፈጽሞት በሕይወት ለዘላለም ሊኖር ቢጻፍም እንኳን እኛ እንደዚህ ብለን ልንረዳ አይገባም። Okay፣ ሕጉን ሁሉ የሚጠብቅ ሰው በሕይወት ይኖራልና እኔ ሞክረዋለሁ አይባል።
ምክንያቱም ሌሎች የተሰጡበት ምክንያቶች ደግሞ ቀጥሎ ስናይ ነበር። አንደኛ ማን ሁለተኛ የሰው በደል ብዙ መሆኑ እንዲታወቅ፣ ኃጢአት ብዙ መሆኑ እንዲታወቅ ሕግ ተሰጠ ይላል። እንግዲህ ያነበብነው ነው፣ ሮሜ 5:20 ላይ ነው። በደል ብዙ መሆኑን፣ ኃጢአት ብዙ መሆኑን የሰው ልጅ እንዲያውቅ ሕግ ተሰጠ። ምክንያቱም በሰዎች ዘንድ ኃጢአት የሚባሉ ብዙ ጊዜ በሕግ የሚያስጠይቁ፣ በፖሊስ የሚያስይዙ ነገሮች ላይ ነው ሰው የሚጠነቀቀው። ስለዚህ ሰው ከነዛ ትንሽ የተቆጠበ ከሆነ ራሱን እንደ ጻድቅ ሊቆጥር ነው። ነገር ግን በቅዱስ አምላክ ፊት፣ በንጹሕ አምላክ ፊት፣ መላእክት እንኳን በፊቱ ንጹሐን በማይሆኑ ፊት በደል ብዙ ነው። በጣም በጣም ሕጸጽ በሌለው አምላክ ፊት፣ ቅዱስ በሆነ አምላክ ፊት፣ ቅድስናን ባልተካፈለ፣ ቅድስና ባህሪው በሆነ አምላክ ፊት ኃጢአት ብዙ ነው፣ በደል ብዙ ነው። Perfection ይጠይቃል፣ ነውር አልባነት ይጠይቃል። ያ ደግሞ እንደማይሆን የታወቀ ነው። ስጋን የለበሰው ሁሉ በእርሱ ፊት ጻድቅ ሊሆን እንደማይችል የታወቀ ነው። ኢዮብ 4:17 አይደለም ሰው መላእክት እንኳን በእግዚአብሔር ፊት ንጹሐን ሊሆኑ አይችሉም። እግዚአብሔር እኛ በሃይማኖት ጭንቅላት ሆነን የሳልነው እግዚአብሔር አይደለም። እግዚአብሔር መላእክት እንኳን በፊቱ ንጹሐን ሊሆኑ የማይችሉለት ንጹሕ ነው። በዚህ ሁኔታ ኢዮብ መላእክት በፊቱ ንጹሐን ሊሆኑ አይችሉም፣ ከጭቃ የተሰራ ቤት ውስጥ የሚኖር ሰውማ እንዴት አለ። That means ይሄን አፈር የለበሰ ማለት ነው። ዳዊት በደለ፣ ግን እግዚአብሔርን እንዲህ አለው፣ እግዚአብሔር ሆይ ከአፈር እንደሰራህን አስባለሁ። አፈር ቢያጥቡት ጭቃ ነው የሚሆነው። አፈር ሃይማኖታዊ ነገሮችን ባደረጉበት ቁጥር የባሰ እየጨቀየ ነው ይመጣው። ባጠብከው ቁጥር እያደፈ ነው ይመጣው። ስለዚህ ሌላ ነገር ያስፈልጋል። Generation degenerate ሆኗል። ሌላ regeneration ያስፈልጋል። ያ ነው ጸጋ። ያ ነው እግዚአብሔር በዘላለም ውስጥ የወሰነ ውሳኔ። ሰው ልኩን እንዲያውቅ ነው ባጭሩ ማለት ነው። ልካችን እንድናውቅ፣ ትንሽ ሲያጨበጨቡልን እግዚአብሔርም ያጨበጨበልን ስለሚመስለን። ኢዮብ እኮ የህይወት አኗኗሩን አየ። ታውቃላችሁ አይደል? ኢዮብን የመሰለ ሰው ህይወቱን አየ። የድሆች ደራሽ ነው። መበለቶችን ይረዳል፣ ድሃ አደጎችን ያሳድጋል። በሱ ሰፈር በሱ ከተማ ጎዳና ተዳዳሪ የለም። ቁርስ፣ ምሳ፣ እራታቸውን የሚችል ባለጠጋ ነው። አንድም ድሃ እንዳይኖር የተንከባከበ ሰው ነው። ልጆቹ እግዚአብሔርን ድንገት ይበድላሉ ብሎ መስዋዕት አቅርቦ ይቀድሳቸው የነበረ ሰው ነው። ምናልባት ልጆቼ ከአፋቸው ክፉ ቃል ወጥቶ እግዚአብሔር ያዝናል ብሎ ስለ እነሱ ቁርባን የሚያቀርብ ሰው ነው። በጣም ጠንቃቃ ሰው ነው። ስለዚህ ጥሩ ነው፣ እንደዚህ መሆን ጥሩ ነው። ግን በእግዚአብሔር ፊት ግን ሰው ጻድቅ ሊሆን አይችልም። ይሄ ነው መታወቅ ያለበት። ለዚህ ነው ኤልፋዝ፣ ጓደኛው ኤልፋዝ፣ ኢዮብ ሕይወትህ በጣም የሚያስቀና ነው፣ ግን በእግዚአብሔር ፊት ነው ጥያቄው። ሰው በእግዚአብሔር ፊት ጻድቅ ሊሆን ወይስ ሰው በፈጣሪው ፊት ሊነጻ ይችላልን? እንኳን ሰው መላእክት እንኳን በፊቱ ንጹሐን አይደሉምና በጭቃ ቤት የሚኖር ሰውማ እንዴት? ወዲያው ነው ኢዮብ ምዕራፍ 9 ቁጥር 2 ላይ በእውነት እንዲህ እንደሆነ አሁን አወቅኩ፣ ሰውስ በእግዚአብሔር ፊት እንዴት ሊነጻ ይችላል? ግን በኢዮብ ጭንቅላት ውስጥ የነበረው ነገር ምንድን ነው? እንደዛ አይነት ህይወት ስላለው መጥፎ ነው። By the way አንዳንድ ጊዜ የእግዚአብሔርን ጽድቅ ሳናይ የእኛን ጽድቅ መቁጠር ከጀመርን በጣም መጥፎ ነው። ኢዮብ እንደዚህ አይነት አደጋ ውስጥ ገብቶ እንደነበረ ታውቃላችሁ። መጽሐፍ ያው ብዙ ነው እንግዲህ። ኤሊሁም ኢዮብን በእግዚአብሔር ፊት እኔ ጻድቅ ነኝ ትላለህን እያለው ይወቅሰዋል። ኤሊሁምም ኢዮብ ምን ችግር ውስጥ ገብቶ መሰላችሁ? አንድ ቦታ ብታነቡት ትንሽ ትደነግጣላችሁ። ከኢዮብ ማትጠብቁት ነገር ነው። አንዳንድ ጊዜ ጸባየኛ ሰዎች ጌታን ተቀበል ስትላቸው እኮ እኔ ምን አደረኩ፣ ሰው ገደልኩ የሚሉ አይነት ማለት ነው። ቄስ ገደልኩ የሚልህ አይነት ማለት ነው። ኢዮብ ራሱን ከእግዚአብሔር ይልቅ ምን አድርጎ ነበር ይላል? አቤት፣ ኢዮብም ራሱን ከእግዚአብሔር ይልቅ ጻድቅ አድርጎ ነበርና። ኢዮብ 32 ቁጥር 1 ማለት ነው። ኢዮብ ራሱን ጻድቅ አድርጎ ነበርና እነዚያ ሰዎች፣ ሶስቱ ሰዎች መመለስን ተው። ከራም ወገን የሆነ የቡዛ የባርኬል ልጅ የኤሊሁ ቁጣ ነደደ፣ ከእግዚአብሔር ይልቅ ራሱን ጻድቅ አድርጎ ነበርና። ኦ ወንድማችን ኢዮብን እዩት። ጥሩ ነው፣ ህይወቱ በጣም የሚያስቀና ነው፣ ጻድቅ ኢዮብ። ግን ኢዮብ በእግዚአብሔር ፊት አይደለም ነገሮችን ያየው፣ በሰዎች ዘንድ ሲያይ እሱ ከሁሉም ሰዎች የተሻለ እግዚአብሔርን የሚፈራ ሰው ነው። የጓደኞቹ ውትወታ ደግሞ ጥሩ ነው፣ ግን በእግዚአብሔር ፊትስ እንዴት ነው ነገሩ? ከሴት የተወለደ እንዴት በእግዚአብሔር ፊት ንጹሕ ነኝ ሊል ይችላል?
እንዴት ነው?